በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ የተቀበላችሁ የወደዳችሁ ፈጽሞ በማይለወጥ ምንም ነገር በማይለውጠው ፍቅር የተወደዳችሁ ይዲዲያ የሆናችሁ እግዚአብሔር በእውነት ዓለም ሳይፈጠር አስቀድሞ በክርስቶስ መልክ የቀረጻችሁ በልጁም የለያችሁ የመረጣችሁ እንድታመልጡ በመስቀሉ ስራ በደሙ ክፍያ እንድታመልጡ አስቀድሞ ያያችሁ በኋላም ቅድመ ድኅረ ዓለም ክርስቶስ ከተገለጠ በኋላ የዚህ ብኩርና የዚህ ክብር ተካፋይ ሆናችሁ እግዚአብሔርን አባት ብላችሁ እንድትጠሩ መብት ያገኛችሁላችሁ በያላችሁበት ሰላም ለእናንተ ይሁን። አብ ወልድ መንፈስ ቅዱስ ባራኪው ቀዳሹ ጌታ ሁላችሁንና ቤታችሁን ይባርክ። ቤተሰቦቼ እንግዲህ ወደ ትምህርቴ ከመግባቴ በፊት የዚህ ትምህርት ቤተሰብ ሁኑ። Subscribe የሚለውን ደወል ምልክቱን መጫን እንዲሁም የምትታነጹበትን ትምህርት ማካፈል፣ መብራቱን ከእንቅብ በላይ ማስቀመጥ መሆኑን እወቁ። ይህን የማድረግ መንፈሳዊ ግዴታ እንዳለባችሁ አትርሱ። እግዚአብሔር እናንተና ቤታችሁን ይባርክ። ባለፈው ክርስቶስን የምታውቁ ክርስቲያኖች ክርስቶስን አውቃለሁ የሚል ክርስቲያን አጠገቡ አንድ ድሃ ይኑረው፣ የተባረከ ኑሮን ጀምር። ትናንትና ያሳለፍነው ዝም ብለን ስንኖር ስንደፍን ሲቀደድ ስንደፍን ሲቀደድ ኑሮ እንደዚህ ሆኖብን የኖር ነው። ያለ እምነት ነው የኖር ነው። ሃይማኖት ነበረን፣ ግን በሃይማኖታችን የምናውቀውን አምላክ እና ጠንከር ያለውን የክርስትና ልምምድ ሳንኖረው ስላሳለፍን ሕይወታችን በጉድለትና በመክሸፍ የተሞላ ነበረ። አሁን ግን አዲስ ኑሮ ጀምረናል፣ እግዚአብሔርን አውቀናል። ስለዚህ አንዳንድ ድሃ ይኑራችሁ እና በተለይ ኢትዮጵያ ሀገራችን ውስጥ ያሉ ብዙ ድሆች አሉ። ልጆች ወልደው ባለአባት የሚያሳድጉ ብዙ እናቶች አሉ። እድሜያቸውን ወጣትነታቸውን ለወለዷቸው ልጆች እየሰጡ እንዲሁ ጎንበስ ቀና የሚሉ ጽዳት እየሰሩ ጉልት ጎመን እየሸጡ በዚህ ሀገር በዚህ በአሁኑ ሰዓት ባለው የኑሮ ጣራ መንካት እየታገሉ ልጆችን የሚያሳድጉ ሰዎች አሉ እና እነዚህን ሰዎች ስንረዳ የመርዳት ግዴታ አለብን። አንዳንድ ሰው ቢያንስ ሁላችንም አንዳንድ ሰዎች ቢኖረን አንድ ቤተሰብ ቢኖረን ትልቁ በረከታችን ክርስቶስን የምናውቅበት የምናይበት ትልቁ ስራችን እንደሆነ ከዚህ ቀደም ተነጋግረን ከ10 በላይ የሚሆኑ ቤተሰቦች 10 ቤተሰቦችን እየረዱ እንደሆነ ላስታውቃችሁ እወዳለሁ። እግዚአብሔር ይባርካቸው። እግዚአብሔር ስማቸውን በሕይወት መጽሐፍ ይጻፍ። እናንተም ደግሞ እንደዚሁ ቢያንስ ለእናንተ የአንድ ገበያ አስቤዛ ለእነሱ የዓመት ኑሮ ሊሆን ይችላል እና በጣም ብዙ ልጆቻቸው የሚያስተምሩ አሉ። በጣም በችግር ያሉ ወልደው ተኝተው እንዲሁ ሰው ጎረቤት የሚረዳቸው ምስኪን ድሆች አሉ። ስንት አይነት ሰዎች ታያላችሁ። እና ፈቃደኛ የሆናችሁ ስልኬን አስቀምጣለሁ ከታች inbox አድርጉልኝ። በዋትሳፕ ነው ብዙ የምጠቀመው። እንዴት አገናኛችኋለሁ? እኔ ትልቁን የበረከት ስራ እየሰራን እንድንኖር ነው። ከነሱ ከሰዎቹም ጋር አገናኛችኋለሁ። እንዴት እንደምትደግፏቸው መንገዱንም በደንብ እንነጋገራለን። እፈልጋለሁ እንደዛ አይነት ስራ እንድንሰራ። አያችሁ፣ እጃችንን ይዞ የሚይዘን ሰው ያስፈልገናል። እኛ የክርስትና አባት ያስፈልገናል። ትልቅም ሆነን ጣታችንን ይዞ አይደል ክርስትና አባት ጸሎት ሃይማኖትህን የሚናገርል አምኜህን የማምነውን እምነቴን አስተምራለሁ እንደሚል እኔም ለእናንተ እንደ አገልጋያችሁ እንደ ታናሽ አገልጋያችሁ የክርስትና አባት የሚሰራውን ስራ መስራት የምፈልገው ጣታችሁን ይዤ ነው ወደዚያ መምራት የምፈልገው። ምክንያቱም በረከታችን ይሄ ነው። ዝም ብለን የቃል ዘመን የመዝሙር ዘመን አሳልፈን አንዱ እያለን ግን ተግባራዊ ኑሮ ውስጥ መግባት አለብን። ይሄን አስቡበት። ቤታችሁን እግዚአብሔር ይባርክ። እንግዲህ ዛሬ ትንሽ ከፍ ያለ ትምህርት ነው የምንማረው ቤተሰቦቼ። ተስፋችን ትልቁ አምላካችን እግዚአብሔር በመጽሐፍ ቅዱስ ኢሳይያስ ትንቢት ምዕራፍ 61 ቁጥር 3 ላይ የሚገርም ተስፋ ይናገራል። አንብቡት እሱን ምዕራፍ 1 ጀምሮ ጌታ ኢየሱስ ክርስቶስ ወደ ዓለም አብ ሲልከውና ሲመጣ ምን ይዞ እንደመጣ የሚያስረዳ ምዕራፍ ነው።
የጌታን የተወደደ ዓመት ሰብክ ዘንድ፣ ለድሆች ወንጌልን ሰብክ ዘንድ፣ ላዘኑት መጽናናት እሰጥ ዘንድ፣ የተጠቃውን አድን ዘንድ፣ እበቀል ዘንድ እመጣለሁ ካለ በኋላ ለጽዮን አልቃሾች በአመዳችሁ ፈንታ አክሊል እንሰጣችሁ መጥቻለሁ ይላል። በለቅሷችሁ ፈንታ የደስታ መጎናጸፊያ ልደርብላችሁ መጥቻለሁ ይላል። የጽዮን አልቃሾች የተባልን እኛ ነን። የጽዮን ልጆች እኛ ነን። እኛ ሁላችን የራሳችን የሆነ የኑሮ ትግል አለን። ብዙ አይነት ፈተና፣ ብዙ አይነት ሐዘን፣ ብዙ አይነት ከአቅማችን በላይ የሆነ ብዙ ውስብስብ ችግር አለ በልባችንም በቤታችንም። ይሄን የሚክድ የለም። ነፃ የሆነ ሰው ምንም የሌለበት ሰው የለም። እንግዲህ የእግዚአብሔር የክርስቶስ ወደኛ መምጣት ይህን የኛን ውስብስብ ነገር ይሄ ተቃጥለን እኛ ተቃጥለናል። ችግር አቃጥሎ የሆነ ኑሮ አቃጥሎ መከዳት አቃጥሎ መነጠቅ፣ መገፋት፣ በተለያየ መንገድ መሰደብ፣ ውለታችሁን ድካማችሁን ሰዎች ሳይቆጥሩ ይልቁንም ሲያጠቋችሁ ያ እሳት ውስጣችሁን አመድ ያደረገባችሁ ብዙ ሰዎች አላችሁ። የኑሮ ትግል፣ ሐሳብ፣ ጭንቀት በተለያየ መንገድ እንሆናለሁ ማለት በራሱ ይሄ ህይወታችንን የበላን ሰዎች አለን። ያለ ዕድሜያችን የሸበትን ሰዎች አለን። ፊታችን የተጨማደደብን ማዳት ያወጣን። እንግዲህ አመዳችንን ነው የሚያሳየው። ውስጣችን እሳቱ ስላለ እሳቱ ማንነታችንን ሲበላው አመድ ውስጣችን አለ። በአመድ ፈንታ አክሊል እንሰጣችኋለሁ ነው የሚለው። አመዳችሁን አምጡና እኔ አክሊል እንሰጣችኋለሁ ነው የሚለን ጌታችን ኢየሱስ ክርስቶስ አሁን በነገርኳችሁ የመጽሐፍ ቅዱስ ክፍልና በዚህ አይነት ሁኔታ የምናየው አንድ የቤተሰብ ታሪክ አለ መጽሐፍ ቅዱስ ላይ እና ምን ይላል መሰላችሁ? ዘፍጥረት 15 ቁጥር 1 ጀምሮ ላንብብላችሁ። ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔስ ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዜር ነው አለ። ደገመ አብርሃም ለእኔ ዘር አልሰጠኝም፣ እነሆ በቤቴ የተወለደ ይወርሰኛል አለ። አሁን ትልቁ ብርሃናችን አምላካችን እግዚአብሔር አብርሃምን ሲያናግረው በትልቅ ተስፋ ነው፣ በሚሆን ተስፋ ነው። ባዶ ተስፋ አይደለም። ዝም ብሎ ትከሻ መታ መታ አድርጎ አይዞህ ብሎ የሚሄድ አምላክ አይደለም። ሊደረግለት ያለውን ነገር መጪውን ዘመኑን ፊት ለፊት ያለው ብሩህ ዘመኑን ነገረው ለአብርሃም። አብርሃም አለው አትፍራ። በመጀመሪያ አብርሃም ፍርሃት አለበት። ፍርሃቱን ከታች ያው ገልጦታል። ልጅ የለኝ ማን ይወርሰኛል፣ አለ ትውልድ ይቀራል፣ አብርሃም የሚባል ሰው ይቋረጥና ይቀራል ብሎ ከሚስቱ ምክንያት የተነሳ ያስብና ይፈራ ነበር። አትፍራ አለው። አለ ወራሽ እቀራለሁ ብለህ አትፍራ ብሎት ነው የጀመረው። አትፍራ እንዴት ደስ ይላል! ከእግዚአብሔር አፍ የሚወጣ ይሄ ቃል። አትፍሪ፣ አትፍራ ወንድሜ፣ ይሄው አምላክ የእኛም አምላክ ነው። ይሄው ደግ አባት፣ ይሄው አጽናኝ አባት ያንቺም አባት ነው፣ ያንተም አባት ነው። አትፍራ በፍጹም። ለምን እንደምትፈራ አንተ ታውቃለህ። ዋስትና ማጣት፣ ከሀገር ብባረርስ፣ ከስራ ብባረርስ፣ አትፍራ። መልካም ሚስት ባላገኝስ ብለህ የምትፈራ አትፍራ፣ አትፍራ። እናቴ እንደዚህ ብትሆንስ፣ ሰው ሀገር ሆኜ አባቴ እንዲህ ቢሆንስ ምትያለሽ። ትቶኝ ቢሄድስ የምወደው ልጅ። እንደው እኛ እኮ ምክንያት ፈልገን ነው የምንፈራው። እግዚአብሔር ግን ምን ይላል? አትፍራ። አብርሃምን አትፍራ እያለው ይሄ አክሊል ነው። ያለ መፍራት ይኸው ደረትን ምንድነው እሱ ለእግዚአብሔር ሰጥቶ መሄድ መጓደድ። እግዚአብሔር አለ ማለት ይኑርህ ነው። እንደዚህ ይኑርብህ፣ እኔ ያለሁልህ ነው። ለምን ብለህ ትጎብጣለህ? ለምን ብለህ እንቅልፍ ታጣለህ? ለምን ብለህ ብቻህን ታወራለህ? ለምን ብለሽ ብቻሽን ታወሪያለሽ?
አትፍራ አለው አብርሃም፣ አትፍራ፣ እኔ ለአንተ ጋሻ ነኝ አለ። ጋሻ ማለት ከምንም አይነት ጥቃት እከለክልልሃለሁ። ጦሩ እኔ ላይ ይወድቃል፣ አንተን አይነካህም ማለት ነው። ምን ያህል ወሳኝ ጠባቂ እንደሆነ፣ ጋርድ እንደሆነ፣ የህይወታችን ትልቁ ጠባቂ እንደሆነ የህይወቱ እየነገረው ነው። በድንኳን ውስጥ የሚኖር ሰው ነው አብርሃም። እኔ ግን ጋሻ ነኝ፣ አጥርህ ነኝ፣ አትፍራ አለው። የእሳት ቅጥር አጥርህ ነኝ አለው። አክሊል ነው ይሄ። አየሽ፣ በሰላም ስተኝ ስትነሽ ቤትሽ ማንም የለ ይሆናል። በርሽ ዘግተሽ የምትተኚው ብቻሽን ነው። ብቸኝነት ከባድ ዓለም ነው። ምን እንደሚገባ ምን በርሽ እንደሚያንኳኳ አታውቂም። ግን አትፍሪ። ይሄ ተስፋ ላንቺም ነው። ምክንያቱም ይሄ አምላክ ያንቺም አምላክ ነው። ብፁዕ ወቅዱስ አቡነ ጳውሎስ አንድ ጊዜ የሥላሴ በዓል ላይ ምን ብሎ አስተማሩ? የአብርሃሙ ሥላሴ ብቻ አትበሉ አሉ። የእኛም ሥላሴ ነው በሉ፣ የእኔም ሥላሴ ነው በሉ አሉ። የእኛም ሥላሴ ነው፣ ያንቺም ያንተም ሥላሴ ነው። እግዚአብሔር ክብር ይግባው። ያንተን አጥር የሚቀጥር ነው፣ በርን የሚዘጋ ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይለፋሉ ይላል ዳዊት። ቤትህን ዘግተኸው አትተኛ። ያስደገፍሽው ሳፋም አይደለም አንቺን ቢጠብቅሽ፣ የመድኃኔ ዓለም ጸጋ ነው። አሁን ይህንን ነው የሚነግረው። ጋሻ እሆናለሁ አለ። በምንም ነገር ውስጥ ባላመኑ ሰዎች ውስጥ የምትሰሩ እህቶቼ በርቱና ስሩ። ዝም ብላችሁ እግዚአብሔር ጋሻ ይሆናችኋል፣ ልብስ ይሆናችኋል። ቀስተ ደመና አድርጎ በላያችሁ ላይ ይጋርዳችኋል። ማንም እንዳይነካችሁ ይጠብቃችኋል። አይተናል ይሄንን። እንደውም ጭራሽ ሆኖ በባቢሎን ሀገር፣ በምርኮ ሀገር፣ በስደት ሀገር ባለሞገስ ሆነው እነ ዳንኤል እነ አብደናጎ በቤተ መንግስት ውስጥ የተለየ ክፍል ተሰጥቷቸው ሲመገቡ ነበር። እግዚአብሔር ጋሻ ሲሆን እንደዚህ ነው የሚያደርገው። ተጥዬ ተረግጬ ተቀምቼ እንደዚህ ሆኜ አይሆንም፣ አይደርስም፣ ባንቺ አይደርስም። ሰይጣን ባንቺ ላይ ለመጫወት አቅም የለውም። ለምን? እግዚአብሔር ጋሻ ስለሆነሽ። ይህን እወቂ፣ ይህን እወቁ ወንድሜ። ለአብርሃም የሚናገረው ይሄ ድምፅ ለእኛም ነው። አብርሃም በእምነት አባታችን ነው፣ ለልጆቹም ጭምር ነው። እኛ በእምነት አብርሃም ወገብ ውስጥ ነበር፣ ሰምተነዋል ይህን ቃል ለእኛም ነው። እና አብርሃም ጋሻ እንደሆነ ከነገሩ ዋጋም እጅግ ታላቅ ነው አለው። ሀብታም እንደሚሆን ነገረው። እኔን የማመንህ ዋጋ ትልቅ ነው ነው ያለው። ስሞትላችሁ እኔ አንድ ነገር ልንገራችሁ፣ እንደው በእናታችሁ እንደው እግዚአብሔር መንፈስ ቅዱስ እንድታምኑ ይርዳችሁ። እግዚአብሔርን ተስፋዬ ብቻ አንተ ነህ፣ በአንተ እሻገራለሁ አልፋለሁ ብላችሁ እመኑ እንጂ ይኸው ይህን ማመናችሁ ብቻውን ትልቅ በረከት ይዞላችሁ ይመጣል። ዋጋችሁን ትልቅ ያደርገዋል። እግዚአብሔር አትከዳም፣ አንተ አትጥልም፣ አንተ አትረሳም፣ አታስርብም፣ አንተ አሳልፈህ አትሰጥም፣ አንተ ባለጸጋ ታደርጋለህ፣ አንተ በሰላም ታስተኛለህ። ጸሎታችሁ ይሄ ይሁን። እስቲ አታልቅሱ። ነውር ነው፣ ነውር ነው። በእግዚአብሔር ፊት አታልቅሱ። እንደዚህ የኔ ጉዳይ የኔ ጉዳይ እንደዚህ ሆኖ እንደዚህ ሆኖ አንተ ዝም ብለህ እንደዚህ ብለህ እያላችሁ እግዚአብሔር ላይ አትጩሁበት። ሙሴ እንደዚህ ብሎ ነበር፣ ሕዝብህ ባህሩ ጮኸብኝ፣ ሕዝቡ ማን ያሻግረናል አለ። ኤርትራ ባህር ፊት ሲቆሙ ባህሩ ይነቃነቃል፣ ፈርዖን ከኋላ ይመጣል። አትጩሁብኝ አለው እግዚአብሔር። ባህሩ ምታው ይከፈላል። እና እግዚአብሔር ፊት የሚጮሁ ሰዎች አሉ። አትጩሁበት፣ አትጩሁበት። እንደሚችል ግን ንገሩት፣ እንደሚደርስ ንገሩት፣ ስንቱን እንዳነሳ ንገሩት፣ ትናንትና ያደረገላችሁን ነገር ንገሩት፣ ንገሩት። ያውቀው የለም አትበሉኝ። እምነት ሞኝነት ነው፣ እወቁ። ብልጠት አይደለም። እምነት ሞኝነት ነው። እምነት መታዘዝ ነው። እምነት እምነት ነው። በቃ በቃ።
ስንት ነገር አሳልፎናል መድኃኒዓለም፣ ስንት ነገር ጌታ፣ ስንት ነገር አሳልፎናል፣ ስንቱን አሻግሮናል። ራሳችንን መታዘብ አለብን እና ስንጸልዩ ይሄ ምንድነው አንተን ማመን ትልቅ ዋጋ አለው በሉ። ኪዳን ነው እኮ፣ ይሄ እኮ የኪዳን ቃል እኮ ነው። ዋጋ ትልቅ ነው። አንተን ማመኔ ዋጋ አለው አለ። ሰው ሰይጣንን እንኳን አምኖ እኮ ዋጋ ይቀበላል። ሰይጣንን አምኖ ሰው ተስፋ ይቆርጣል። ዘመዶቹ ዘርማንዘሩ ያልቃሉ። ይሄ እኮ የእምነት ዋጋ እኮ ነው። ታውቃላችሁ፣ እምነት ዋጋ ከሌለው ምን ዋጋ አለው? ምንም እኮ ዋጋ የለው። እግዚአብሔር እንዳለ የሚያምን ዋጋን ይሰጥ ዘንድ ሊያምን ይገባዋል ይላል የዕብራውያን ጸሐፊ። ዋጋን የሚሰጥ አምላክ አለ ብሎ ማመን አለበት አንድ ሰው። ዝም ብሎ እግዚአብሔር ሰማይ ላይ ያለ ማለት እኮ ስዕል እንደማየት ነው። በቃ አለቀ። የማይናገር የማይጋገር ስዕል አይተነው በቃ ስለ ስዕሉ እንደምንናገረው እግዚአብሔር እንደዚያ ነው። የማይንቀሳቀስ ስዕል ነው። የማይዘረጋ እጅ ነው ያለው፣ የማያይ ዓይን ያለው፣ የማይሰማ ጆሮ ነው ያለው። ምን ይሰራል? እግዚአብሔር እኮ ለእኛ ብቻ እኛን ከመርዳት ውጭ ሌላ ምንም ስራ እኮ የለውም። አንዳንድ ሰው እግዚአብሔርን busy ያደርገዋል። አብርሃምን ዋጋ ትልቅ ነው ሲለው እንዴት ቀላል ቃል አድርጋችሁ እንዳታስቡት፣ እንደው አደራችሁ። እሱን ስላመናችሁ ዋጋችሁ ትልቅ ነው። ደግሞ ዋጋችሁን ታዩታላችሁ ቆማችሁ። እግዚአብሔርን ያመነ ሰው ይላል እግዚአብሔር ቃል ዳዊት፣ ጻድቅ ሲራብ ዘሩ እህል ሲለምን አላየሁም። ቆመህ ነው የምትባረከው፣ ቆመሽ። እስካሁንም እኛ እንዲሁ በባዶ ሜዳ የኖርነው ስላላመን ነው። አብርሃም ይህን ሲነግረው ምን እንደሚል ታውቃላችሁ? አብርሃም ውስጡን ይናገራል። እግዚአብሔር ሆይ ምን ትሰጠኛለህ? እዩት አብርሃም እኔ ነኝ፣ አንቺ ነሽ። የዛሬ 3500 ዓመት የኖረውን ጻድቅ ሰው ለመውቀስ አይደለም፣ ራሴን ነው የምወቅሰው በዚህ ትምህርት። አንቺ ራስሽን ውቀሽ፣ አንተም በራስህን ውቀስ። እግዚአብሔር የሚናገረው እያየ እያወቀ ነው፣ እያየ ነው፣ ማየት የሚችል አምላክ። አብርሃም ግን የውስጡን ጨለማ ነበር የሚያየው። አየሽ፣ አንዳንዴ አመለካከት አስተያየታችን ነው ህይወታችንን ድሃና ሽባ የሚያደርገን። ምናየው ማየት እኔ እንዴት ምን ትሰጠኛለህ? ያለ ወራሽ እሄዳለሁ፣ ያለ ልጅ እሄዳለሁ አለ። የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው። ሀብታም ሰው እኮ ልጁ ነው ቤቱ መጋቢ ሆኖ የሚሾመው። የቤት ወራሽ ማለት ነው። የቤት መጋቢ ከጌታው ቀጥሎ ማለት ነው። ከኔ ቀጥሎ የደማስቆ ሰው ባሪያዬ ኤሌዘር እንጂ ልጅ የለኝ። እውነቱን እኮ ነው አብርሃም። ይሄ ቃል ቀላል ቃል አይደለም። በጣም የሐዘኑ የልቡ ሐዘን ነው። ታማኝ ነው። ሌላ ሚስት ላግባ ብሎ አልሄደም ሳራን ትቶ። ግን ይሄንን ችግር አሁን አብርሃም ይሄንን እየሰማ መናገሩ ግን ይገርመኛል። አሁንም እንደዚህ ነን። የእግዚአብሔርን ተስፋ እየሰማን ደስ ይለንና ስልኩን ዘግተን እንደገና እንደ አብርሃም ምን አለኝ እኔ እንደዚህ ሆኜ ምናምን ብለን እንመለሳለን ወደ ቦታችን። እግዚአብሔር ይማረን እና ምን አለ ቀጠለ አብርሃም፣ ለእኔ ዘር አልሰጠኝም። የሰጠውን ሊሰጠው ያለውን ተስፋ እየነገረው አልሰጠኝም። አሉ ብዙ ሰዎች የጎደላቸውን የሚቆጥሩ፣ መች ሰጠኝ፣ ይህን ያህል ዓመት ሳገለግል ይሄ የለኝም፣ ቤት የለኝ፣ ልጆች የሉኝ፣ ሌባው ነጋዴው ጥሩ መኪና ይነዳል፣ እኔ በእግሬ ነው የምሄደው፣ ደህና ልብስ አልለብስ፣ ለልጆቼ ጥሩ ቤት ማስተማር አልቻልኩ። የሌለንን ስንቆጥር ይነጋል ሌሊቱ። አብርሃም እንደዚህ ያደረገው ይህ የድካም ምልክት ነው፣ የመዛል። ገና አብርሃም እዚህ ጋር በእምነት አላደገም። ይኸውላችሁ ዘፍጥረት ምዕራፍ 15 ላይ ነን። አብርሃም እና ታሪኩን የምናነበው ምዕራፍ 12 ላይ ነው። ገና ነው አብርሃም። ያለማደግ በእግዚአብሔር ፊት ያለመብሰል ምልክት ነው። እርግጥ ነው ግልጽ መሆን አለብን። የሚሰማንን እግዚአብሔር ጋር መጠየቅ ተገቢ ቢሆንም አሁን ግን የተለየ ነው። እግዚአብሔር ተስፋ እየሰጠው ይህን ተስፋ መስማት እኮ በራሱ በእውነት ነው የምላችሁ። በቃ ምን ስብ ከመብላት የበለጠ ተስፋ ነው። ደስ የሚል ተስፋ ነው የነገረው። ጋሻህ ነኝ አትፍራ፣ ዋጋ ትልቅ ነው ሲለው ምን ማለቱ ነው? እግዚአብሔር ነገውን እያሳየው እውነተኛው ተናጋሪ። አብርሃም ግን የዛሬውን ጨለማ ብቻ ያይ ነበር። አልሰጠኸኝም አለ። ያልሰጠን ነገር አለ፣ ግን እግዚአብሔር ስላልሰጠን የተመሰገነ ይሁን። ብታምኑም ባታምኑም ባልሰጠንም ብሩክ ይሁን ስሙ። እኔ ይህን የምልበት ምክንያት አለኝ። ያዋጣኛል ብዬ ያለቀስኩበት የጮህኩበት ከእግዚአብሔር ጋር ልክ ከግድግዳ ጋር እንደመጋጨት የተጋጨሁበት ብዙ መሻት ነበረኝ ያልሰጠኝ። በዚህም እግዚአብሔር አይወደኝም ብዬ እንዲሰማኝ የሆንኩበት ለካ ያ መሻቴ የእግዚአብሔርን ፍቅር ከልቤ ለመውሰድ የመጣ መሻት ነው። ለካ ፈተናዬ ነበር። ለካ ዝለቴ ነበር። ቆይቶ ግን እብደት እንደሆነ ገባኝ። የምለምነው ነገር ልክ እንደሆነ እግዚአብሔር ገባኝ። ስላልሰጠኝ ተመስገን ብዬ ጸልያለሁ። እግዚአብሔርን ሳመሰግን የከለከለኝን እንኳን ከለከለኝ ነው የምለው። እና ይኸውላችሁ ያልሰጠን ነገር ሁሉ ጉድለት አይደለም ነው፣ በረከትም ጭምር ነው። ያልሰጠን ነገር በረከት። አልሰጠኸኝም አለው እግዚአብሔር ለአብርሃም። እነሆም በቤት የተወለደ ይወርሰኛል አለ። ባሪያዬ ይወርሰኛል። የሚናገረው ነገር ሁሉ የማይሆን ነገር ነው። አልሆነም፣ አላየንም። እንደዛም ሲሆን በአብርሃም ቤት መካኒቱ ያረጀችቱ ሳራ ወልዳ ሳቅ ሆኖላት ስሟን ይስሐቅ ብላ ይስሐቅ ሲወርሳት ነው ያወቅነው እንጂ ኤሌዜር ሲወርሰው አላየንም። የማይሆን ነገር ብቻ በልቡ እየገመተ ከእግዚአብሔር ጋር ይጨቃጨቃል አብርሃም። አብርሃም አንተ ነህ፣ አብርሃም አንተ ነሽ። አብርሃምስ ብፁዕ ነው። አምኖ እግዚአብሔርን እሺ ብሎ ተቀብሎ ተባርኮ ነው ያለፈው። እኛ ገና ምዕራፍ 15 ላይ ያለናለን። ዛሬ እኛ እንደዚሁ የምናስብ ባራኪው አጠገባችን ቆሞ እኛ የሚታየን ጉለታችን፣ ይሄ አምላክ የኛ አምላክ ነው። ያው የምታምኑ ሰዎች ትጠቀማላችሁ። ቃሉን የምታምኑ ብፁዓን ናችሁ። እግዚአብሔር ቃል ሳያዩ የሚያምኑ ብፁዓን ናቸው ይላል። ለማመን ግን ተቀብለን ማየት የለብንም። ተባርከን ማየት የለብንም። አሁኑኑ ጋሻ ሲሆነን ማየት የለብንም። ህይወት ፊልም አይደለም። ህይወት ሂደት ነው፣ ኑሮ ነው። ስለዚህ ህይወት እምነት ነው፣ እምነት ነው የሚፈልገው። ነገን በእምነት ነው የምንቀበለው። ይህንን መሬት አምነን እየረገጥን የእግዚአብሔርን ኪዳን ማመን ይከብደናል ብዙ ጊዜ። እና ቤተሰቦች ከራሳችን ዓለም እንውጣና የእግዚአብሔርን ተስፋ እንመን። እስቲ ቀና እንበል። እስቲ ቀና ወደ ታመነው። አይዟችሁ፣ አትፍሩ። ጋሻ ነው እግዚአብሔር፣ ዋጋችሁም ትልቅ ነው ስላመናችሁበት። ይኸውላችሁ ይሄ ቄስ የተናገረው ውሸት ከሆነ እኔ ላይ እግዚአብሔር ይፍረድብኝ። እውነት ከሆነ ግን እውነት ሆኖ ስታዩት ግን ይህን ቃል አትረሱት። አምናችሁበት አትወድቁ፣ አትወድቁ። ይህን እወቁ። እግዚአብሔርን አምኖ የወደቀ አላየንም፣ በፍጹም አላየንም። አለ ካላችሁን ንገሩኝ እስቲ። እግዚአብሔር አምኖ ማንም የወደቀ የለም። እንደውም ሰዎች ብዙ ጊዜ እግዚአብሔርን ክንድ ለማመን ይቸግራቸዋል። ኢሳያስ እኮ ይህን ታዝቦ ምን ይላል መሰላችሁ? ትንቢተ ኢሳያስ 53:1 ላይ የሰማነውን ነገር ማን አምኗል ይላል። አይመስልም እኮ እግዚአብሔር ጋሻ ነው፣ ባዶ ተስፋ ነው የሚመስለው አይደል? አላየነውማ። የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ስላላመኑ ሰዎች ክንዱን አላዩ ማለት ነው። ማዳኑን አላዩ፣ ዋጋቸውን አላገኙ። ስታምኑ ግን ክንዱን ታያላችሁ። አንድ መዝሙር አለኝ። ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ሁልጊዜ ይጨነቃለሁ። አንተ ግን ለሰላሜ ለእምነቴ ቆመሃል፣ ያዘነው ልቤን ውስጤን አሳርፈሃል የሚል አቤቱ ጉልበቴ የሚል መዝሙር አለ። በቅርብ ጊዜ collection ሰርቻለሁ፣ እንሰማዋለን በዩቲዩብ። እና ይህን እንደዚህ ልባችን አንዳንዴ ክንዱን እንዳላየ እንረሳውና ተመልሰን ሌላ ሰው እንሆናለን። የእግዚአብሔር ቃል ምን ይላል? ሮሜ 10:10 ሰው በልቡ አምኖ ይጸድቃል ይላል፣ ይመሰክርለታል፣ ዋጋውን ይቀበላል። የእግዚአብሔርን ስራ ስታምኑ፣ የእግዚአብሔርን ስራ ስትቀበሉ፣ ማዳኑ ስትቀበሉ፣ ቸርነቱ ስትቀበሉ፣ ተስፋውን ስትቀበሉ ይሄ ኪዳን ይሰራል ሕይወታችን። ይህን ማወቅ ያስፈልጋል። ራሳችሁን አታዳምጡ፣ እግዚአብሔርን አዳምጡ። ከውስጣችሁ ከሚወጣ ውጡና ከላይ ከሚመጣውን ተቀበሉ። ከላይ የሚመጣ ከሁሉ በላይ ነው ይላል እግዚአብሔር ቃል። ስሙ ብሩክ ይሁን። የሰማነውን በልባችን ይጻፍ። ሀገራችንን ሰላም ያርግ፣ ቸርነቱን ያብዛ። የጌታችን የኢየሱስ ክርስቶስ ጸጋ የእናታችን የእመቤታችን የእመብርሃን በረከት በሁላችን ላይ ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።